ሀሳቡ ቢለቀኝ መንፈሴ ቢታደስ የሸግዬን አገር ዳስሸው ልመለስ። አበጀ አበጀኛ ልጅ ሪቁሜ ኮምቦልቻ ማኛስን መርሳስ ጠራሸ አምድል ወልድያ አማሪ ጥንቅሽ ድረሽ ከሜዳው ላይ
ባትግማሚ ጥሩ ነው። ባትለፋደጅብን። አወቅሽ አወቅሽ ሲሏት ምንድን ነው የሚለው የሀገሬ ሰው? እንግዲህ እናንተ ጨርሱ። ሴትነትሽን ብታስከብሪ፣ የሴትነትሽን ገበና ብታስከብሪ። ባልና ሚስት እንግዲህ መኝታ ክፍል ሲተኙ ብቻ ነው እና የቀረው ሁሉንም ነገር እያለሽም ህፃን ብትሆን፣ ህፃን ልጅ ብትሆን እንዴ ይሄ እኮ እንደዚህ አይወጣም በሚዲያ። ይሄ ውድና የተከበራችሁ የአበበች ወሎ ዩቲዩብ ቤተሰቦች ሰላማችሁ ብዝት ይበልኝ። ከኔ ጋር እግዚአብሔር ይመስገን ሰላም ነኝ። ለቤቴ አዲስ የሆናችሁ like፣ subscribe፣ comment እያደረጋችሁ የደወል ምልክቷን እየተጫናችሁ የሚደርሰው የማስተላልፈው መልእክት እንዲደርሳችሁ የደወል ምልክቷን መጫን እንዳትረሱ ነው የምለው። Like እያደረጋችሁ፣ ለ like ብዙ ጊዜ እንሰስታል ነው። Like ምንም የሚቀንሰው የሚጎዳው ነገር ስለሌለ ማለት ነው። ቅንነት ለራስ ነው። ተባብሮ ማደግ ለወደፊትም ፍቅርን ይጨምራል ብዬ አስባለሁ። ግን እኛ ኢትዮጵያዎች ተባብረን ማደግ በህብረት ማደጉን አንፈልገውም። እኔ ለብቻዬ ልደግ ብቻ ነው የሚለው ህዝባችን እና እኔ ለብቻዬ ልደግ ከሰው በላይ ልሁን የሚለው ህዝባችን እንግዲህ ተባብሮ ማደግ በጣም ጥሩ ይመስለኛል። ግን በእኛ ላይ እንደዚህ ተባብሮ ማደጉን አልፈጠረብንም እና ለወደፊት ደግሞ የማስተዋልና የማሰቡን ልብ ይስጠን ነው የምለው። ዛሬ የመጣሁበት ቪዲዮ እንግዲህ በጣም እኔ እንጃ እኔን ያስደነገጠኝ ቪዲዮ ነው። እናንተንም እንግዲህ ያስደንግጣችኋል ብዬ አስባለሁኝ። እንግዲህ እስከ ዛሬ በብሬክስ እና በመሲ ነበር የሰራነው። ዛሬ ደግሞ ቀየር ባለው መተናል ማለት ነው። እንግዲህ ዛሬ የመጣሁበት በየተንቢ ነው። በየተንቢ ለምለም የተንቢ አወቅሽ አወቅሽ ሲሏት ምንድን ነው የሚለው የሀገሬ ሰው? እንግዲህ እናንተ ጨርሱት። አወቅሽ ሲሏትም እንግዲህ መስመር መዝለል የለባትም። እሷ ብዙ ጊዜ ግልጽ ነኝ ግልጽ ነኝ ስትል ማንኛውም ሰው እኮ ግልጽ ቢሆንም ሚዲያ የሚወጣውና ሚዲያ የማይወጣውን ለይተን ማወቅ አለብን። ምክንያቱም እሷ አሁን ሚዲያ ላይ ያወጣችው ነገር በጣም የሚያሳፍር ነው። እኔ እንጃ እኔ አፈሬባታለሁ። ምክንያቱም እኛ በፊት አይደለም መጥቶብናል ብለን እናገር እንዴ ለእናታችን እንኳ የማንነገርበት ነው እና በጣም ያሳፍረናል። እኛ በገጠር በከተማ ላቅ ነው የምናፍርበት እና የተንቢቲው ምን አለ እንደው ምን አለ ሴትነትሽን ብታስከብሪ፣ የሴትነትሽን ገበና ብታስከብሪ። አንሶላ ነክቶብኝ ምናምን እሱ የፈጣሪ ጸጋ ነው፣ ግን የፈጣሪ ጸጋ ነው፣ ከየትም አልመጣ እግዚአብሔር ነው የሰጠን። ግን ሴት ልጅ ወደ የትም ስትሄድ መንገድም ሆነ የትም ስትሄድ ከሻንጣዋ መለየት የሌለባት እሱን ነውና በሻንጣሽ መጠቀም አለብሽ። ደግሞ ሚዲያ ላይ ማውጣት የለብሽም ነበር። ቪዲዮሽን ራሱ ተመልሰሽ ብታዩ በጣም ለራስሽ የሚያሳፍር እና ይሄ እኔ እንጃ አሳፍሮኛል። ሴት ልጅ የራሷን ክብር የራሷን ገበና እንግዲህ በካሜራ ሁልጊዜ ማውጣት የለባትም። ከካሜራ ጀርባም ብዙ ነገሮች ልንደብቃቸው ይገባል። ሁሉንም ያወቅነውን ነገር በካሜራ ማውጣት የለብንም። እንግዲህ አሁን የቀረው ባልና ሚስት እንግዲህ መኝታ ክፍል ሲተኙ ብቻ ነው እና የቀረው ሁሉንም ነገር እየቀረጻችሁ እያወጣችሁ ነው። ኧረ በስመ አብ ልቦና ይስጠን ለሁላችንም። የሚወጣውንም የማይወጣውንም ለይተን ማወቅ አለብን። ምክንያቱም ይሄ ነገር ያሳፍራል። ይሄ ነገር ቢወጣ ያስተምራል ወይ ይሄ ነገር ይቀይራል ወይ ብለን ማሰብ አለብን። አሁን ይሄ ነገር ማንንም አያስተምርም፣ ማንንም አይቀይርም። ምክንያቱም በሴቶች ላይ እየተለመደ ነውና እና ይሄ በአደባባይ የሚወጣ አይደለም። በጣም ባለጌ ነሽ፣ እውነት ባለጌ። ወይ እኔን አንቺ አፈርኩብሽ። ዶላር እኮ ቢያጠግብሽም ይሄን ያክል ግዴታ በዚህ ዶላር ይመጣል ብለሽ እንትን መውጣት የለብሽም ነበረ። አንቺ እኮ ትልቅ ሴት ነሽ፣ ልጅ አይደለሽም። ህፃን ብትሆን ህፃን ልጅ ብትሆን እንዴ ይሄ እኮ እንደዚህ አይወጣም በሚዲያ ይሄ እንደዚህ ተብሎ ማንንም ስለማያስተምር በሚዲያ አይወጣም ተብሎ ትመከሪ ነበር። ግን አንቺ ትልቅ አሮጊት ማለት ነው እንግዲህ አንቺ 27 ዓመት እያልሽ ነው። 27 ዓመት 27 ዓመት እንግዲህ ያው ብዙ ጊዜ ኢትዮጵያዊ ሴቶች እድሜያችንን ገልጸን አንናገርም እና እንግዲህ 27 ህፃን ነሽ። የ27 ዓመት ህፃን ስለሆንሽ እኛንም ከረሽ እስቲ ታላላቆች በጣም ነውር ነው በሚዲያ በጣም እስኪ አድርሱልኝ ለየተንቢ ማለት ነው። Share እያደረጋችሁ ይሄ ነገር ባለማወቅ ነው እንግዲህ ያደረግሽውና ቪዲዮ የለቀቅሽው ይሄ ነገር በሚዲያ አይወጣም። እሺ ለሁለተኛው ትምህርት ይሆንሽ። እህትሽ ደግሞ እህትሽ ብትኖር ባለጌ እንደዚህ አይባልም ብላ ትመክርሽ ነበር። ምክንያቱም እህትሽ ስርዓት ያላት ናት፣ ደርባባ ስርዓት ያላት በቃ ለሁሉ ነገር የማትቸኩል በጣም ነው የምትመቸኝ። እኔ ግን ልጅቷ ማለት ነው ነፂ ተነፂ ብዙ ነገር ልትማር ይገባል። እና ይሄ በሚዲያ አይወጣም አይወጣም አይወጣም። ብዙም ጊዜ ባትግማሚ ጥሩ ነው፣ ባትለፋደጅብን። ብር ማገኘት እኮ አያለፋድድም። ብር ማግኘት ድሃን እየረዱ የሌላቸውን እያበሉ ያታረዙትን እያለበሱ ደስታ ሊፈጥር ይችላል እንጂ መለፋደድ አንቺም እንደኛ አረብ ሀገር ሰርተሽ እንደኛ በመዲያም ቤት ተጠግረሽ ነውና አሁን ያለፈልሽ። ስለዚህ ከበታችሽ ያሉትን ደግሞ እኛ ያሳደግንሽን ደግሞ እቤት ስንመጣ በስነ ስርዓት እያስተናገድሽ share እያደረግሽ comment እያነበብሽ ቀለም እየቀባሽ ብታደማምሪ እናት ነው ብዬ አስባለሁ። ግን እንደዚህ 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 አይነት እየተበጣረቁ እንደዚህ አይነት በሚዲያ ሴት ልጅ ገመናዋን ስትዘከዝክ በጣም አሳፋሪና በጣም ነውር ነው። ነውር ማለት ነው ነውር። እኔ ታናሽሽ ልንገርሽ፣ ያው ግን አንቺ አሁን እኔም ብታይኝ የእሷ ታናሽ ነኝ ብለሽ ሳታወሪ አትቀሪም እና በጣም ነውር ነው፣ አሳፋሪ ነው። እንደዚህ አይነት ነገር አይወጣም። ሴት ልጅ ገበናዋን የምደበቀው እሷ ናትና ልጅቱ ደግሞ ያንቺን አንሶላ ማጠብ የለባትም። እኔ ልንገርሽ የራስሽን ቆሻሻ ማለት ነው አንቺ ራስሽን እንጂ የምታጥቢው ሌላ ሰው ማንም አይነካም። ነውር ነው። አረቦች ራሱ አያስነኩንም። ሰራተኛ ሆነ እነሱ ቤት እንኳን እየሰራን አረቦች እንደዚህ አይነት ነገር ቆሻሻ እንኳን ሲመጣ አያስነኩንም። ስለዚህ ስርዓት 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 የሚባለውን ተማሪ ማለት ነው። ትንሽ ትንሽ ሊኖርሽ ይገባል። ልጅቱ ማጠብ የለባትም። ሴት ልጅ የራሷን ገመና ራሷ ጽድት፣ የሰው ቤትም ቢሆን ቤርጎም ቢሆን ግን የራስሽን ነውር ራስሽን ጥብ አድርገሽ ጽድት አድርገሽ ወይም ባታጸጂው እንኳ አስለቅቀሽ ተዛ ልጅቱ ደግሞ በንጹህ በሳሙና ልታጠው ይቻላል ማለት ነው። ግን አንቺ መጀመሪያ ቆሻሻውን ማጥራት አለብሽ። ኧረ በስመ አብ እኔ ላንቺ አፈርኩ እውነት። በስመ አብ ወወልድ ወመንፈስ ቅዱስ። እንዴት ነው ያልሽው? እንዴት ነው ባፍሽ ያልሽው? ኧረ በስመ አብ ምን ማለት ነው እንደዚህ አይነት? ኧረ በጣም ያሳፍራል። በጣም እኔ ላንቺ አፈርኩኝ እውነት። እኔ ላንቺ አፈርኩ። ወይ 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 እህትሽ አፈረችብሽ። ስማ እና በየተንቢ ያለኝ ቪዲዮ ይህን ይመስላል። የተንቢ ስርዓት ይኖረሽ። እንደዚህ አይነት ነገር ሚዲያ አይወጣም። ለሁለተኛው እሺ ማወቅ አለብሽ። ማወቅ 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 ምነው በቅጡ መሆን አለብን እንጂ ግልጽም ስንሆን እኮ በቅጡ በቅጡ መሆን አለብን። እና በየተንቢ በኩል ያለውን ጨርሻለሁ። አሁን ደግሞ ወደ እነ መሲ መጥቻለሁ ማለት ነው። እኔ በብሬክስ እና በመሲ ሳይሆን የምፈተፍተው በእናታቸው ነው። በመሲ እናት ማለት ነው። በመሲ እናት፣ በታላቋ እናት፣ ክብር ላላት መነኩሴ ናት እናቷ። እንግዲህ የመሲ እናት በሚዲያ እያወጣችሁ የምታብጠለጥሏቸው መነኩሴ ናቸው። እንግዲህ ለምን ይሄ ሆነ? እናቷ ምንም ያልተናገረችውን የመሲ እናት እንደዚህ ያለች፣ የመሲ እናት እንደዚህ ያለች ርዕሱ ላይ ጉድ እያደረጋችሁ እየጻፋችሁ ነውር ነው እውነት። መነኩሴዋን ሚዲያ ላይ ባታወጧት። እሳቸው ደግሞ መጥፎ ነገር አልተናገሩም። ልጄ እሱም በጣም ጥሩ ልጅ ነው፣ ራያስ ቢሆን ጥሩ አይደለም ወይ ደስ ይለኛል ብለው ነው እንግዲህ መልእክት የተናገሩት። ምንም አስፈሪና አስደንጋጭ መልእክት አይደለም። እና እኒህ እናት በጣም የተከበሩ የቤተ ክርስቲያን መለኩሴ ናቸውና በሚዲያ እያወጣችሁ ባታብጠለጥሏቸው ባትለጥፏቸው ጥሩ ነበር። አንድ ሰው ባልና ሚስት ሲጣላ ቤተሰብ ባይወጣ ጥሩ ነው። ምክንያቱም እነዚህ እናት ደግሞ ባላቸው ክብር ባላቸው በእድሜ ጸጋ ሚዲያ ወጥተው ያም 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 የሚወጭቃቸው ሴትዮ አይደሉም። ክብር ያላቸው ሴትዮ ናቸው እና የእናታቸውን ስም የእናቷን ስም እንደዚህ ያላችሁ አታብጠልጥሉ፣ እንደዚህ ያላችሁ የእናቷን ስም በሚዲያ አታጥፉ። በሚዲያ የሚለጥፈውን ማወቅ አለብን። አንድ ሰው ተተጣላ ቤተሰቡ ሙሉ አውጥቶ መለጠፍ የለበትም። ምክንያቱም እንዴት ለምን እነዚህ እቺ ሴትዮ ይቅርታ ግን እቺ ሴትዮ ስላልኩ እርስዎ ሴትዮዋ ምንም ያደረጉት ነገር የለምና አትለጥፏት፣ ለሁለተኛው ማለት ነው። ባትለጥፏት ጥሩ ነው። እውነት የተከበሩ ሴትዮ ናቸው። ምንም የማያውቁ የድሮ ሴትዮ ስለ ሚዲያ ምንም የማያውቁ ማለት ነው። እሳቸው አሁን ያንን ሲያወሩ እየተቀረጽኩ ነው አላሉ አላ አይደለም፣ ስለ ካሜራ የማያውቁም ራሱ እየተቀረጽኩ ነው ብለው ያወሩት ነገር የለም። ምክንያቱም እዛው አጠገባቸው የሚያወሩ ነው የመሰላቸው። እኔ ስለማውቅ ነው የገጠር ሰውና እሳቸው ካሜራ ምን ይሆን ቻናል ዩቱብ መግባታቸውን ምን ይሆን አያውቁም። እና አትለጥፋቸው።
ይቅርባችሁ። የተከበሩ ትልቅ ሴት የቤተ ክርስቲያን እሳቸው አሁን ሀሳባቸው ሌትም ቀንም ወደ ቤተ ክርስቲያን መሄድ እንጂ እንደዚህ ሚዲያ ያብጠለጥሉኛል ብለው ሀሳብም የላቸውም። ሲጀመር ብነግሯቸው ምንም አያውቁምና አሮጊቷን ባለጥፏቸው ጥሩ ነው። የሚለጠፈውን ማወቅ አለባችሁ። እውነት ማወቅ አለባችሁ። በስመ አብ የሚለጠፍ የማይለጠፍ ማወቅ አለብን። ገና ለመፈመስ ብላችሁ እነዚህን አሮጊት እንደዚህ ያደረጋችሁ በየሚዲያው እያመጣችሁ ባትለጥፏቸው ደግሞ ምንም ጥሩ መጥፎ ነገር አልተናገሩም። ጥሩ ነገር ነው የተናገሩት። አታብጠልጥሏቸው። እውነት ጥላቻ አትፍጠሩ። ልጃቸውን እንግዲህ እንደፈረደባት በፌስቡክም በዩቲዩብም በቲክቶክም የማይለጠፍበት የለምና በዛ ልጃቸውን መለጠፍ ትችላላችሁ። ግን ከሳቸው ራስ ላይ ወረድ በሉ ነው የምለው ማለት ነው። ወረድ በሉ ከሳቸው ራስ ላይ። እኔ የእሳቸው ፎቶ በየሚዲያው መለጠፉ ለእኔ ምንም አልጣመኝም፣ ምንም ደስም አላለኝም። እና ልታከብሯቸው ይገባል እነዚህን እናት ምንም የማያውቁ ምስኪን አሮጊት ማለት ነው። እና እንደ ይሄ ነው እንግዲህ የዛሬው የሚለጠፈውን የማይለጠፈውን አውቃችሁ ልትረዱ ይገባል። ገና famous እንሆናለን። Famous እኮ famous መሆን በሮጥ አይደለም። አንድ ሰው famous እና ታዋቂ የሚሆነው በሮጥ አይደለም። የሰው ልጅ በሮጠ ማንኛውም ነገር አይሳካም። ፈጣሪ ሲቀላቀልበት ፈጣሪ ሲጨምርበት እንጂ አንድ ሰው በሮጠ ምንም ምንም ሊገኝም አይችልም። ምንም famous ም ሊሆን አይችልም። ደግሞ famous ለሆነ ትታሰበ ፈጣሪ ያላት ቀን ስለማትቀር ማለት ነው። በዛች ቀን ደግሞ ማንኛውም የሰው ልጅ famous ሊሆን ይችላል እና አትቸኩሉ፣ አትቸኩሉ። የሰው ፎቶ የአሮጊት ፎቶ ለጥፋችሁ famous የለምና ቢታይም ወይም 1000 ወይም 2000 ነው እና የሚታየው ደግሞ ምንም ዶላር ሊቆጥርም አይችልም። ያው view ም አንዳንድ ጊዜ ዝም ብሎ ነው የሚጨምረው። በ view ልክ like የለምና view ም ዝም ብሎ ነው የሚቆጥረው። ለፍምስና ቸኩሉ። ወደ ፈጣሪያችሁ ዙራችሁ እንዴ እኔ እኮ ፈጣሪ ካለ መቼም የሰው ልጅ ጤና ካለው famous ነው ምንጊዜ ተኛ ይባሳሉ። እኛ ግን እግዚአብሔር ይመስገን ብለን አንድ ቀን ፈጣሪያችን እናመስግነን አናውቅምና የሰው ልጅ ጤና ካለው ከሰራ ወጥቶ ተገባ የሰው ልጅ famous ነውና ይሄንን ልናስተውል ልናስብ ይገባል ነው የምለው። ቪዲዮውን እንግዲህ ስለተከታተላችሁኝ ከልብ ነው የማመሰግነው። እግዚአብሔር ያክብርልኝ። በሌላ ቪዲዮ ተመልሼ እስከምመጣ ድረስ ሰላም ሁኑልኝ።
ሀሳቡ ቢለቀኝ መንፈሴ ቢታደስ የሸግዬን አገር ዳስሼው ልመለስ።
አበጀ አበጀኛ ልጅ
ሪዝሜ ኮምቦልቻ ማኛ ስል መርሳ አስጠራሽ አምጪ ወልድያ አማሪ ጥንቅሽ ድረስ ከሜዳው ላይ ላይ እንተያየ።
ሬጎሜ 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 ሬጎሜ